ኡስታዝ፣ ጥያቄ ነበረኝ። የኔ ጥያቄ እኔ በልጅነቴ እናትና አባቴ ተለያይቶ አያቴ ጋር ነው ያደኩት። እናትና አባቴ ሙስሊም ነበሩ። እነሱ ሲለያዩ አያቴ ደግሞ ካፍር ነች። እሷ ጋር አደግኩኝ። እያደግኩ እያለሁ ካፍር ስለሆነች ወደ ራሷ ሃይማኖት ወሰደችኝና ካፍር ሆንኩኝ፣ ማለት ክርስትና አስነሳችኝ። ከዛ በኋላ አድጌ ወደ ሳውዲ ስሄድ ሳውዲ ሁሉንም ነገር ሳቅ ራሴ በራሴ ሸሃዳ አደረግኩኝ እና ይሄ ነገር እንዴት ይታያል? አሁን እኔ ሸሃዳ ራሴ በራሴ አድርጌ ሙስሊም ነኝ ብዬ መኖር ከጀመርኩ 5 ዓመት አስቆጥሬያለሁ። ግን ብዙ ሰው ስጠይቅ ከኩፍርና ወደ እስልምና የሚሄድ ሰው ላዚም ሰው ነው ሸሃዳ ማስደረግ ያለበት፣ አሊም የሆነ ሰው፣ እና አንቺ ለራስሽ ያረግሽው ሸሃዳ ተቀባይነት የለውም ይሉኛሉና እንዴት ይታያል?
وعليكم السلام ورحمة الله وبركاته. جزاك الله خيرا، بارك الله فيك، الله يحفظكم ويرعاكم. ይሄ ሸሃዳ ለመግባት፣ ሸሃዳ ለመያዝ፣ ወደ እስልምና ለመምጣት ያልተማረ ሰው ተምሮ፣ ያልገባው ሰው እንዲገባው ተደርጎ፣ አባባሉን የማያውቅ ሰው ካለ አባባሉን፣ ሸሃዳውን አባባሉን አስተምሮ ይህንን ማስተማር የሁላችንም ኃላፊነቱ ነው። ይህንን ነው ስናስተምር የምንውለው። አንዳንዶቻችሁ ግን መጀመሪያ ሙስሊም የነበራችሁ ወይም ደግሞ ከሙስሊም ጋር በመሆን ሁሉን ነገር ተከታትላችሁ አግኝታችሁ በራሳችሁ ሸሃዳ አድርጋችሁ እስልምናን አምናችሁበት ትገባላችሁ። ምንም ችግር የለውም። የበለጠው ግን ልክ ወደ እስልምና ሲያድርብሽ፣ ልብሽ ሲያድርብሽ የሚያውቅ ሰው ደግሞ የበለጠ እንዲያብራራልሽ ብትጠይቂ ያ ጥሩ ነው። አለበለዚያ ግን ሁሉም እኔ እንደ እስልምናን ገሌ ካላስተማረኝ የሆነ ሼህ እስከሚመጣ ድረስ ተብሎ የሚጠበቅ ነገር ምንም የለም። ስለዚህ ችግር የለውም። አንቺ ያልሽው እስልምናሽ ትክክለኛ ነው። በዚሁ እስልምናሽን ተከታትለሽ መማር አለብሽ። የሚከብድሽ ነገር ካለ አሁን መረዳት መቻል አለብሽ። በተለይ ሸሃደተይን ምስክሮች፣ የምስክር ቃሎች ጋራ በደንብ ከአላህ ሌላ ሌላ አምላክ ላለመኖሩ እርግጠኛ መሆን አለብሽ። ሚካኤሉ፣ ገብርኤሉ፣ ራጉኤሉ፣ ሩፋኤሉ ምናምኑ የሚባል ነገር በፍጹም የማይፈይድ፣ ምንም የሌለው፣ ሐታ በሙስሊሙ መካከል ጀይላኒ፣ በደዊ፣ ሪፋዒ ያለ የሚመለኩ አማልክቶች ጋራ በፍጹም የሚቃረን መሆኑን አውቀሽ ይህንን ነው በደንብ መረዳት የሚያስፈልገው። የረሱል ሰለላሁ ዐለይሂ ወሰለም መልእክተኝነትን መመስከር ማለት ሁሉ ነገር እሳቸውን መከተል ማለት ነው እንጂ የተለያዩ ቢድዓዎችን የተለያዩ ሙንከሮችን እየሰሩ የነብዩ ሰለላሁ ዐለይሂ ወሰለም መልእክተኝነት መስክር ያለሁ ማለት ፋይዳ እንደሌለው ማወቅ ያስፈልጋል። በቃ ራስሽን አጠናክረሽ መቀጠል ነው። ምንም ችግር የለውም።